እውነቱን ለመናገር በዚህ ፕሮጀክት ውስጥ አንዱ ከሚያስደስተኝ ጉዳይ ውስጥ አንዱ ህዝቡን ያስተናገድንበት መንገድ ነው። ምንም ውጣ ውረድ አልነበረውም፣ ህመም አልነበረውም አልልም። ምክንያቱም ሰው ከሞቀው ቤቱ ምንም ደሳሳ ጎጆ ብትሆን፣ ማይመች ቢሆን፣ የውሃ አቅርቦቱ፣ መጸዳጃ ቤቱ፣ መንገድ፣ ሌሎችም አብሮ ለመጠቀም የሚያስችሉ አገልግሎቶች በከፍተኛ ሁኔታ የተጓደለበት አካባቢ ቢሆንም እንኳን ግን ያው ቤቴ ማደሪያዬ መኖሪያዬ ብሎ የያዘው ስለሆነ ሲወጣና ወደ አዲስ አካባቢ ሲሄድ እንግልቶች አሉ። ቢሆንም ግን ወደ ተሻለ ደግሞ ወጥቷል። ወደ ተሻለ ንጹህ ቤት፣ መጸዳጃ ቤት ያለው፣ ማብሰያ፣ መኝታ ቤት፣ ንጹህ አካባቢ መውጣት ተችሏል። ማንም በዚህ ምክንያት እንዳይጎዳ የምንችለውን ሁሉ ጥንቃቄ አድርገናል። ሌላው ቀርቶ በተለያየ መንገድ ተጠጋግተው አብረው ይኖሩ የነበሩ ሰዎች የሚስተናገዱበትን ስርዓት ጭምር ብዙ ርቀት ሄደን ለመያዝ ጥረት አድርገናል። ድንገት ያመለጠን እንኳን ካለ ደግሞ ቅሬታውን የሚያቀርብበትን ስርዓት አበጅተናል ማለት ነው። ያው ዞረን ዞረን መረጃ መሰረት አድርገን ነው የምንሰራው። በመረጃ የተደገፈልን ሁሉ ስናስተናግድ ቆይተናል እና ቅሬታዎች ከዚህ በኩል አልመጡም። ለጊዜው የተስተናገድኩት ቤት ትክክል አይደለም፣ ራቀኝ፣ ቀረበኝ፣ እነኝን ማስተናገድ መፍታት የሚገባን ነው። የቅድሙ አይነት ግን ለምንድን ነው በአንድ ጊዜ የሚፈርሰው? ለምን በሂደት አይሆንም? እነኝን የቆዩ አካባቢዎች ማጥፋት ነው የመሳሰሉት ደግሞ በተለይ በ social media ሰምተናቸዋል። ፊት ለፊት የመጣ በዛ ደረጃ አላጋጠመንም። ባወያየነው ውይይት ሁሉ እነሱም ቢሆኑ መስሏቸው ነው ብዬ አስባለሁ። መስሏቸው ሊሆን ይችላል። እንደዚህ ተሰርቶ ከታየ በኋላ ገና በዚህ ደረጃ ሳይደርስ ብዙዎች መጥተው ጭምር እንዲህማ ከሆነ የሚል ይበል የሚያሰኝ አስተያየት ሰጥተውናል። አንድ ሁለት ሰዎችም እንዲህ ብለን መጻፍ ከጀመርን ሰዎች ውስጥ ነበርንና አሁን የተሰራው ስራ ያኔ የተጠራጠርነውን disprove አድርጎታል፣ አስጥሎናል የሚል አስተያየት ሰምተናል። የምንሰራው ለጋራ ነው፣ ለጋራ ተጠቃሚነት ነው፣ ለህዝብ ነው፣ ለሀገር ለውጥ ነው። ሁሉም ባንዴ ለምን አላመነም አንልም። በሂደትም ደግሞ ለሀገር ጥቅምና ለህዝብ ጥቅም መሆኑ ከታመነ የጋራ ሀገር ነው ያለችን፣ በጋራ እናለማታለን። ሂደቶችን ጠብቀው መሆን የሚገባቸው ነገሮች በሂደት ይሆናሉ። ወዲያው ገብቷቸው ደግሞ ድጋፋቸውን የሰጡን ያልተነገረላቸው ቁጥራቸው እጅግ እጅግ በጣም ብዙ ነው። ህንጻቸውን ሲያፈርሱ፣ አድሱ ስንላቸው ሲያድሱ፣ የተለጣጠፉ ነገሮችን አንሱ ስንላቸው ሲያነሱ፣ አልሙኒየም clad ሲያደርጉ፣ ሲሚንቶ clad ሲያደርጉ፣ ይባስ ብለው ደግሞ ሌሊት ስንሰራ እዛ ስንንቀሳቀስ ውሃ በማቀበል፣ ቡና በማቀበል፣ እራት በማቀበል ያልጠበቅነው፣ በእውነት ያልተጠባበቅነው ድጋፍን አሳይተውናል። እዚህ አካባቢ ላይ ገና ወደዚህ ደረጃ ሳንደርስ አቃቂ አካባቢ የገቡ፣ ላፍቶ አካባቢ፣ ልደት አካባቢ የገቡ፣ ከዚህ አካባቢ የተነሱ ነዋሪዎች መጥተው ያበረታቱን ነበረ። አሁን ልማቱ የደረሰበት ሁሉንም ላያስደስት ይችላል። ዛሬ በተለያዩ ምክንያቶች አብዛኛውን ካስደሰተና ለህዝብ ጥቅም ከዋለ ግን መለኪያችን እሱ ነው። የመረጠን ህዝብ ነው፣ ኃላፊነት የሰጠን ህዝብ ነው። ይህንን የመረጠንን ህዝብ በታማኝነት ለማገልገል ነው አላማችን። ዝቅ ብለን እያገለገልን ነው። ገና ከዚህ በላይ ደግሞ ዝቅ እንድንል የህዝቡ ሁኔታ ያስገድዶናል ማለት ነው።